ሁላችንም በሕይወታችን ላይ እግዚአብሔር ናችሁ ባለው ነገር ከመደሰት ይልቅ ገንዘብ ስላጣው፣ ሰው ስለጠላኝ፣ ሚስቴ ጥላኝ ስለሄደች፣ ባሌ ጥሎኝ ስለሄደ፣ ድሃ ስለሆንኩ ነኝ፣ ወይም ደግሞ ሀብታም ስለሆንኩ፣ የተከበርኩትም ብር ስላለኝ ነው፣ የተናቅኩትም ብር ስለሌለኝ ነው፣ ልጅ ስለሌለኝ ነው በሚል በጎደሉን ባጣናቸው መልክና ድምፅ ነው ራሳችንን ለክተን የተቀመጥነው። በዚህ ልክ ውስጥ ስላለን ከዚህ ማን ሊነቅለን ይችላል? ሰላም ሰላም፣ ፓስተር ሮን ነኝ ከሮን ፖድካስት። ዛሬ ደግሞ ለህይወታችን በኑሯችን ላይ የራሳችን ምልከታ፣ ራሳችን የምናይበት እይታ ለስኬቶቻችን ለህይወታችን ጉዞ ወሳኝ እንደሆነ የሚያግዘንን ሀሳብ እነግራችኋለን። ሁል ጊዜ ባሳለፍነው ወይም በምንኖርበት ህይወት ውስጥ ሁሉ ትልቁ challenge ራሳችን ያየንበት የመዘንበት ምዘና በጣም ለትልቁ የህይወታችን ጉዞ መሰረት ያለው ከዛ ነው። ትዳርን የምንመርጠው፣ ስራን የምንመርጠው፣ አገርን የምንመርጠው፣ ሁሉንም በምድር ላይ የምንመርጠው እኛ ውስጥ ራሳችን ካየንበት እይታ ተነስተን ነው። ወይ አይበቃኝም ከማለት ወይም ደግሞ ይበቃኛል ከማለት፣ ለእኔ ይሄንን ባገኝ እኔን ይሞላኛል፣ ይህንን ደግሞ ስለሌለኝ ደግሞ ይህንን አንሻለሁ የለኝም ከሚል ስቃይ ውስጥ ነው ሁላችንም ያለ ነው። ገንዘብ የሌለን በገንዘብ ራሳችን ስለምንመለከት ገንዘብን ስናጣው ያው ገንዘብ እኛን ያሳጣንን ነገር ስለምናምን በዛ አይነት ውርደት ውስጥ ወይ ደግሞ ታናሽነት ውስጥ ወይ ደግሞ የበታች ስሜት ውስጥ እንመለከታለን። ሁለተኛ ደግሞ ገንዘብን ደግሞ ለማግኘት ደግሞ ስናስብ አሁንም በውስጣችን ገንዘብ ቢመጣ ሊሰጠኝ የሚገባው ቦታና ስፍራ ይህ ነው ብለን እናስባለን። ሌላም ነገር ትዳርንም ልክ እንደዚሁ ሁሉንም ህይወት ነገሮችን የምንፈልገውና የምንሻ በዛ ውስጥ ባገኘናቸው ነገሮች ሁሉ የሆነ ስታንዳርድ የሆነ ቦታ እንደርሳለን የሚል ውስጣዊ ፍላጎትና ውስጣዊ መልክ አለ። ያንን desire fulfill ለማድረግ ነው ሁላችንም የምንታገለው ማለት ነው። ነገር ግን አንድ ነገር ልንገራችሁ። በጣም በህይወታችን ውስጥ እኛ በ life ኣችን ውስጥ እግዚአብሔር አባታችን እኛን ባከበረበት፣ እኛን በወደደበት፣ እኛን ባስቀመጠበት ክብር ልክ መመልከት ስላቃተን ነው ለሌሎች ምልከታዎችና እይታዎች ተላልፈን የሰጠ ነው። እግዚአብሔር በትክክለኛ ሰውን ከምንም ውጫዊ ነገር ሳያገኝ ሳይሞላ ውብና ድንቅ አድርጎ የፈጠረን ሙሉ የከበረን ልጆች መሆናችን ውስጣችን ይህ ክብር፣ ይህ ዝና፣ ይህ ከፍታ፣ ይህ ነፃነት እንዳለ በነፃ በቃሉ ራሳችን ብንመለከት ሌሎችን ነገሮች ሁሉ ለመሙላትና ወይም ደግሞ ሌላ ነገር ለማግኘት ሳይሆን እንደ ዓላማቸው ብቻ ተጠቅመን ለማለፍ እንይዛቸዋለን። ስለዚህ በዛ ባገኘናቸው ነገር መዋረድም ሆነ መክበር የሚል አስተሳሰብ የለበትም። ለምን? ከመብቃትና ከሙላት ስለምንጀምር። ጠላትም በብዙ አይነት ህይወት ውስጥ ሁሉ ስንኖር ስንሄድ በህይወታችን ላይ በሰዎችም ባሳለፍናቸው በሄድም ነገሮች ሁሉ ውስጣችን እግዚአብሔር ፈጽሞ ያልሰጠንን wrong የሆነውን ማንነት ተመልክተን በዛ ልክ ራሳችን እየተመለከተን እንድንፈራና እንድንሰቃይ ነው የሚዋሽብን። እግዚአብሔር ደግሞ ማንም ሰው ራሱን ከተቀበለ እኔ እንዲህ ነኝ ብሎ ካመንን ከዛ ነገር ራሳችንን አላቅን ወደ እውነት እስክንሻገር ድረስ ከማስተማር ከመናገር ከዚህ wrong identity እስክንድን ድረስ ከማስተማር ውጭ ምንም ማድረግ አይችልም። ለምን? ሁሉ ህይወታችን፣ ጉዞአችን፣ የቀን ምልልሳችን ያለው ውስጣችን ከተቀበልነው ማንነት ተነስተን ስለምናደርግ። በዘኍልቍ ምዕራፍ 13 ላይ ቁጥር 33 ላይ እንደዚህ ይላል፣ ኒፍሊምም በዚያ አይተናል አሉ። የኤናቅ ዝርያዎች የመጡት ከኒፍሊም ነው። ራሳችን ስናይ እዩት፣ ራሳችንን ስናይ እንዳንበጣ ነበርን፣ በእነርሱ ዓይን የታየነው በዚህ መልክ ነበረ ይላል ማለት ነው። እስራኤሎች እንግዲህ እግዚአብሔር ኃይል አንሶት፣ የሚያገለግለው አንሶት ወይም ደግሞ ጉልበቱ ላልቶ ወይም ደግሞ ዝሎ አይደለም ወደ አሰበላቸው ምድር ላይገቡና ሊወርሱ ያልቻሉት፣ ወደዛ ምድር ለመግባት ለመሄድ ያልቻሉት ከእግዚአብሔር አቅርቦት እጥረትና ከእግዚአብሔር መልካምነት ጉድለት ሳይሆን ራሳቸውን እግዚአብሔር ባየላቸው፣ እግዚአብሔር ራሳቸውን በመዘንላቸው፣ እግዚአብሔር ባከበራቸው መልክ ራሳቸውን የአገር ባለቤት የዛ ምድር ርስት እንደሚመጥኑ፣ ለዛ ምድር ብቁ እንደሆነ፣ ለመጣባቸው ለማንኛውም challenge ደግሞ አሸናፊ እንደሆኑ ይህንን ምልከታ ማየት አልቻሉም። ከሱ ይልቅ ምንድነው በኒፍሊምና በጠላቶቻቸው ዙሪያ ስለነሱ የሚወራውን፣ ስለነሱ የሚነገረውን፣ ስለነሱ የሚታሰበውን፣ ስለነሱ የሚታማውን ሐሜት ይዘው ያንን መልክ ነው ራሳቸውን የሚያዩት። ስለዚህ እግዚአብሔር በዙሪያቸው ሙሴን ቢያስቀምጥ፣ አሮንን ቢያስቀምጥ፣ ደመና ቢያስቀምጥ፣ ተአምራት ቢያደርግ no፣ ያ ተአምራት ለጊዜው ሊያስደስታቸው ይችላል። ግን ውስጣቸው ያለውን imagination ስለነሱ ያላቸውን ምልከታ ስላልቀየረ ጥቂት ተደስተው ተመልሰው ወደዛ ሐዘኖቻቸው ደግሞ ይገባሉ ማለት ነው። ለምንድን ነው ምላችሁ? በሕይወታቸው ውስጥ ራሳቸውን የሚመለከቱት ፈጽሞ በዙሪያቸው ሰዎች ስለነሱ የሚያወሩትን ወሬ ነው። አሁንም ሁላችንም በሕይወታችን ላይ እግዚአብሔር ናችሁ ባለው ነገር ከመደሰት ይልቅ ገንዘብ ስላጣው፣ ሰው ስለጠላኝ፣ ሚስቴ ጥላኝ ስለሄደች፣ ባሌ ጥሎኝ ስለሄደ፣ ከዚህ ስራ ስለወጣው፣ እንዲህ ስለሆንኩ ነኝ፣ ድሃ ስለሆንኩ ነኝ፣ ወይም ደግሞ ሀብታም ስለሆንኩ፣ የተከበርኩትም ብር ስላለኝ ነው፣ የተናቅኩትም ብር ስለሌለኝ ነው፣ ልጅ ስለሌለኝ ነው በሚል በጎደሉን ባጣናቸው መልክና ድምፅ ነው ራሳችንን ለክተን የተቀመጥነው። ስለዚህ በዚህ ልክ ውስጥ ስላለን ከዚህ ማን ሊነቅለን ይችላል? No፣ እግዚአብሔር ቢነግረንም ራሱ የኔን ማንነት ወስዶብኛል የሚለውን ነገር እንዲመልስልን ነው እንጂ ስለኛ ራሱ አንሰማውም። በፍጹም በራሳችን ማንነት ብቁ እንደሆነ ቢነግረን no, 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 no፣ እግዚአብሔር ይህንን ካልመለስክልኝ እኔ በህይወት ልገኝ አልችልም። Already ሞቻለሁ። እከሌ ከኔ ስለሄደ፣ እከሌ ይህን ስላጣው፣ ይህን ቤት ስለሌለኝ፣ ይሄ ኑሮ ስለሌለኝ፣ ይሄ መንገድ ስለሌለኝ፣ ይሄ ስፍራ ስላልሄድኩኝ፣ እዚህ ሀገር ስላልተገኘው እኔ በህይወት አይደለሁም። ወይ ከኢትዮጵያ ወጥቼ የሆነ አገር ካልተገኘው እኔ ሰው አይደለሁም፣ ብቁ አይደለሁም። እኔን ብቁ የሚያደርገኝ አንተ አይደለህም፣ አንተ የምትሰጠኝ አገር ነው፣ አንተ የምትሰጠኝ ነገር ነው በሚል በነገሮች ራሳችንን ምን አድርገናል ማለት ነው፣ ለክተናል። ስለዚህ በዚህ ስቃይ ውስጥ ስላለን እግዚአብሔር የሚነግረንን ነገሮች ሁሉ በትክክል እንኳን አምነን ለመራመድ ብዙ አይነት ጉዳቶች አለብን። አሁንም በትክክል ልንገራችሁ፣ ራሳችሁን ያያችሁት ከእናንተ ውጭ ነገሮች ባወሩት እይታ ነው ወይ? ሰዎች ስለ እናንተ በሚያወሩት ወሬ፣ ቤተሰብ በነገራችሁ፣ አካባቢ በነገራችሁ፣ ጓደኛ በነገራችሁ፣ ሰባኪዎች በነገሯችሁ፣ በተለያየ በውሸት ማንነት ራሳችንን ተብትበን አስረን ያለን ሰዎች ዛሬ ከዚህ ተላቃችሁ አምላካችሁ እግዚአብሔር ባከበራችሁ፣ በወደዳችሁ፣ በመዘናችሁ ልክ ራሳችንን መመዘን እና መቀበል ስንጀምር እነዚህ ነገሮች እንደ ቅጠል ይረግፋሉ። ከዛስ በፍጹም እኛን ማሰርም መቆጣጠር የማይችሉበትን ነገሮች ሁሉ ይደርሳሉ። ለምን? የነፃነታችን ወደሚቀጥለው መልካም ነገር መብረራችንና ከፍታችን የሚነሳው በእርግጠኛው እግዚአብሔር እኔን እንደተቀበለኝ መቀበል ስችል ነው። እፍረት፣ ውርደት፣ የበታችነት፣ የተለያየ የበላይነት ራሱ የመጣው ከእግዚአብሔር ውጭ ከሆነ መሰረት አልባ ስለሆነ መውደቃችን አይቀርም። አሁን አንዳንድ ጊዜ ስለ ችግር ብቻ ሲወራ አይደለም፣ ሰዎችም አለኝ የሚሉት ዛሬ አንድ ጥሩውን ሀብታምን ሰው እወደዋለሁ ብትሉት በፍጹም በራሱ እንደተወደደ ላያስብ ይችላል። ሀብት ስላለኝ ነው፣ ትምህርት ስላለኝ ነው፣ ስልጣን ስላለኝ ነው በሚል ራሱን ትቶ በሆነ በቁሳዊ ነገር ውስጥ አስቀምጦ ነው ራሱን ተወዳጅነቱን ለማረጋገጥ የሚፈልገው። No፣ ምንም ሀብትም ባይኖርህ መኪናም ባይኖርህ ምንም ያለ እኔ የተወደድኩት በማንነቴ ነው የሚል እምነት ከሌለ ልትጸና ልትቆም አትችልም። ዛሬም እኔ ፓስተር ነኝ። ፓስተር በመስበኬ በማስተማሬ አስደናቂ ትምህርት በመናገሬ ተወድጃለሁ ብዬ ካሰብኩ ወድቄያለሁ። ይህ ስራዬ ነው። የተወደድኩት የተከበርኩት ግን ሮን በሚባለው ማንነቴ ክብር እንዳለኝ ራሴን መቀበል መቻል አለብኝ። I know ይሄ ቀላል ነገር አይደለም። ብዙ ስለለመድን ብዙ ሰዎች የተሻሉ ስም እንዳላቸው እከሌ የሚባሉት በሀብታቸው፣ በትምህርታቸው፣ በቦታቸው፣ በዝናቸው በሆነ ታሪክ ስለሆነ ያንን ካልሰራን እኛ የበታች እንደሆንን ውድድር ውስጥ እንዳለን ልናስብ እንችላለን። አንድ ነገር ግን ልንገራችሁ፣ የከበራችሁ ሰዎች ናችሁ። ዳዊት ለዚህ ነው ውብና ድንቅ ሆኜ ምን አድርጌያለሁ? ተፈጥሬያለሁ። ይህንን ገና ሳይነግስ ገና ብዙ ወታደር ሳያፈራ አጃቢ ሳይኖረው ብዙ የሚያምናቸው ሚስቶች ሳያገባ ምንም ነገር ሳያደርግ ይሄንን image ከእውነት ቃል አግኝቷል። ውብና ድንቅ አድርጎ ፈጥሮኛል። ስለዚህ ይህንን ኃይል፣ ይህንን ክብር፣ ይህንን ማንነት ነገ ከመስራቱ ከማድረጉ በፊት ከእግዚአብሔር ቃል revelation ያገኘው ማንነት ነው። አሁንም ሁላችንም እግዚአብሔር ይመስገን፣ እግዚአብሔር አባታችን የሰጠንን ማንነት ማንም ሰው ሊያዋርደው አይችልም። ማንም ሰው ደግሞ upgrade ሊያደርገው አይችልም። አንድ ነገር ልንገራችሁ፣ ሁላችሁም ወደ መስታወት ተመልከቱና ራሳችሁን ስታዩ ምን ይታያችኋል? በጎደላችሁ ነገር፣ በአጣችሁት ነገር፣ በሌላችሁ ነገር፣ በሰደቧችሁ፣ በናቋችሁ፣ እናንተን ጥለው በሄዱ ሰዎች፣ በምድር ላይ አላገኘሁትም በምትል እዛ ድምፅ ውስጥ ሆናችሁ ያንን ራሳችሁን አትመልከቱ። ከነሱ ውጡና አምላካችሁ እግዚአብሔር ባከበራችሁ፣ እግዚአብሔር በወደዳችሁ ልክ ራሳችሁን ተቀበሉት። የመጀመሪያ ሰውን ከመቀበላችሁ በፊት፣ ሰውን ከማድነቃችሁ በፊት፣ ጀግና ነው ከባላችሁ በፊት ራሳችሁን ጀግና በሉ። ሰውን ከማድነቃችሁ በፊት ራሳችሁን አድንቁ። ብዙ ሰዎች ሰውን የሚያደንቁት፣ ሰውን የሚከተሉት ራሳቸውን ስላጡ ነው። ነገር ግን ራሳችን ውስጥ የሚገርም ኃይል፣ የሚገርም ብቃት አለ። ለዚህ ነው እስራኤል ሰዎች በፍጹም እግዚአብሔር ያሰበላቸውን ላይራመዱና ላይወርሱ የቻሉት። እኛ የታየነው እንዳንበጣዎች ነን፣ ተራነን፣ ፈጽሞ አንተ ባሰብክልን ቦታ መድረስ አንችልም። ለምን? ምልከታችን አንተ ባየልን በአንተ አይን አይደለም ራሳችን የምናየው፣ አንተ በነገርከን ክብር አይደለም የምናየው። ጠላቶቻችን ምን እንደሚያወሩ ራሳችን እናውቃለን። ስለዚህ እኛ ያንን እኛ እንደዛ ስለሆንን አንተ ስለኛ የምታወራው ነገር ሁሉ ውሸት ነው፣ ሊሆን አይችልም። አሁንም አምላካችሁ እግዚአብሔር እናንተ ትሳካላችሁ፣ ውጤታማ ትሆናላችሁ፣ በነካችሁት ነገር ትበለጽጋላችሁ፣ ፍሬያማ ትሆናላችሁ፣ ጤናማ ትሆናላችሁ ሲላችሁ መልካምን ነገር ለመያዝ ምጥ የሆነብን፣ ዳገት የሆነብን፣ የማይቻል የሆነብን ራሳችንን ስለካድን ነው። ነገር ግን ለቀረብንበት ለወደቀ አይምሮ፣ በዚህ ዓለም ላይ በጠላት ውሸት አይምሯችን ስለለመደ በቀላሉ ግን ትወድቂያለሽ፣ ትወድቃለህ፣ አይሳካልህም፣ አይሆንም ሲባል ለምን ብለን እንኳን አንጠይቅም። ለምን ያንን ውሸት ቶሎ ብለን ነው የምንጠጣው፣ የራሳችን የምናደርገው። ለምን የራሳችን ለመውደቅ፣ ለመጥፋት፣ ለመጠላት እንደተገባን ውስጣችን ያውቃል። ስለዚህ ነው የማንንም ክፉ word ን በልባችን ላይ አድሮ ሐዘን የሚፈጥርብን፣ ቶሎ ጥላቻ የሚፈጥርብን ይህንን ቶሎ ብለን ስለምንቀበለው ነው። ነገር ግን አንድ ነገር ልንገራችሁ፣ እግዚአብሔር የሰጣችሁን፣ እግዚአብሔር ለእናንተ የተናገረውን ነገሮች ሁሉ ከእናንተ የሚወስድ የለም። ዛሬ ብዙ የጠላት ድምፅ፣ ብዙ የማይጠቅመኝ ድምፅ በዙሪያዬ ቢሰማም ቢነገርም ይህንን ማስቆም አልችልም። እርግጠኛ ነኝ ይናገራል፣ ይወራል። ነገር ግን አንድ ነፃነት ሰጥቶኛል። የጠላቴን ድምፅ የራሴ ያለማድረግ መብት አለኝ፣ ስልጣን አለኝ እና አይሆንለትም፣ አይደርስም፣ አይሳካም፣ እንዲህ ሊሆን አይችልም የሚል ብዙ ግምቶች፣ ብዙ ሀሳቦች ሊወረወሩ ይችላሉ። እኔ እስካልተቀበልኩት፣ የኔ የራሴ እስካላደረግኩት ድረስ ይህ ምንድነው? ከንቱ እርግማን ነው። በፍጹም ሊፈጸም የማይችል ተራ ገለባ ሀሳብ ነው እና አምላካችሁ እግዚአብሔር እናንተ ራሳችሁ በሰጣችሁ ጭንቅላት ለራሳችሁ የሚጠቅመውን ነገር ተናገሩ። በአፋችሁ ራሳችሁን አመስግኑ። በአፋችሁ ራሳችሁን ከፍ አድርጉ። በአፋችሁ ራሳችሁን የሚጠቅማችሁ ነገር ተወዳጅ እንደሆናችሁ፣ ፍሬያማ እንደሆናችሁ ተናገሩ። ይህችን ነገር ልንገራችሁ። ብዙ ሰዎች በሰው አፍ ይመሰገናል፣ ግን በራሱ አፍ አይመሰገንም። በራሳችን አፍ ራሳችንን ካላመሰገንና encourage ካላደረገን ወደ ከፍታ ልንመጣ አንችልም። እና ዛሬ የሰዎች አፍ ሰዎች እስካሉ ድረስ ነው የሚናገረው፣ ወይም ደግሞ መናገር ከቆሙ አንሰማም። ስለዚህ down እንሆናለን ማለት ነው። ግን የገዛ አንደበታችን እኛ ጋር ስላለ በየቀኑ በየሰዓቱ እኛን encourage ሊያደርግ የሚችል፣ ወደ ከፍታችን ሊያመጣ የሚችል best የሆነው ነገር በራሳችሁ ላይ ተናገሩ። በራሳችሁ ላይ የሚጠቅማችሁንና የሚበጃችሁን ነገር መናገር ስትጀምሩ ይህንን ማንነት መገንባት፣ ይህንን ማንነት በውስጣችሁ ማየት ስትጀምሩ ከዛ ካልወደቃችሁበት ከጠፋችሁበት ነገር ማቆጥቆጥ፣ መነሳት፣ ወደ ከፍታችሁ መገኘት ትችላላችሁ። እጅግ ስኬት ቀላል ነው። እጅግ መባረክ ቀላል ነው። ፍሬያማ መሆን፣ ሀብታም መሆን፣ ጥሩ ባል፣ ጥሩ ሚስት መሆን፣ ጥሩ ጓደኛ መሆን፣ ጥሩ አገልጋይ መሆን፣ ጥሩ ዜጋ መሆን፣ ጥሩ ታማኝ መሆን በጣም ቀላል ነው። ይሄ ነገር ደግሞ ከማንነታችሁ ተነስታችሁ የምትኖሩት ነው እንጂ ባገኛችሁት ወይም ደግሞ ባጣችሁት ነገር የምታጡትና የምታገኙት ነገር አይደለም። እግዚአብሔር ሆናችሁ እንድትገኙ የሰጣችሁ ብቃት በቂ ነው።
ጥሩና ተሰሚና ተከባሪ ለመሆን በግድ ብር አያስፈልጋችሁም። ራሳችሁን በነፃ ይህንን መልክ እንዳላችሁ ተቀበሉት። ይሳካላችኋል፣ ይቀናላችኋል። ህይወትን ከመሆን ጀምሩ እንጂ ለመሆን አትሩጡ። የሆናችሁት ነገር ሁሉ በቂ ነው። እናንተና እኔ የምንበቃ ለብዙ ነገር አቅም ያለን አድርጎ የፈጠረን አምላካችን ስለኛ የመሰከረው ምስክርነት በቂ ነው። ሌላ ምስክርነት አያስፈልገንም። ተባርካችኋል።